እጃም ብቆርጭ ምን ታገኛለሽ? ይሄ ነው ስራ ብቻ አለም ሁሉም ተግባር ሊሆን ይገባል። ሁሉንም እናውቅበታለን። ጠንክር። በለው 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 በለው።
አየለ ሙሉጌታ እባላለሁ። ሰላም አስከባሪ ተድና በ01 ቀበሌ። ዛሬ የተሰራልኝ አጨዳ አንድ ገመድ መሬት ነው። በጣም ደስ ነው የሚለኝ፣ ደስ ብሎኛል። እኔም ላለኝ ለሀገሬ ያለኝ የተሰማኝን ኩራት ማንኛውንም የመጣብኝን ጠላት ለመመለስ ከህዝቤ ጋር ጎን ቆሜያለሁ።
ዛሬ የምንገኝበት አጠቃላይ የሰብል አሰባሰብ ሂደትን በተለይ ውጤታማ ለማድረግ እንደ ሀገርም የገጠመን ከህወሓት የጦርነት ማስነሳቱ ጋር ተያይዞ የሰላም ችግር ገጥሞን የልዩ ኃይላችን መከላከያችንና እንዲሁም በየአካባቢያችን ያለው ሚሊሻ በተግባር እንቅስቃሴ ውስጥ ነው ያለው። የበኩላችንን ድርሻ ለመወጣት በተለይ አሁን እንደ ወረዳ እየሰራን ያለ ነው የሰብል አሰባሰብ ሂደቱን ውጤታማ ለማድረግ የተለያዩ የመንግስት ሰራተኞችን፣ አመራሮችን፣ ወጣቶችን እንዲሁም ደግሞ በየቀበሌው የሚገኙ የሚኒሻ ኃይሎችንም በማስተባበር እንዲሁም አርሶ አደሮችን በማስተባበር ማለት ነው የሰብል አሰባሰብ ሂደቱን እገዛ እየተደረገ ነው የሚገኘው ማለት ነው። ሁሉም ቀበሌዎች በሚባል ሁኔታ ይሄ ተግባር እየተከናወነ ነው ያለው። በተለይ በወረዳችን ብርድና ፀሐይ እየተፈራረቀባቸው የህዝቡን ሰላም ለመጠበቅ እያገዙ ያሉ ከየቀበሌው የተውጣጡ ሚኒሻ አካላት አሉ። እነዚህን ማገዝ ይጠይቃል። ይህንን በቀበሌ ባሉ ግብርና መዋቅሮችና በቀበሌ አመራሮች እንዲሁም በወረዳ ምድብተኛ አመራሮች ድጋፍ እየተደረገ የሰብል ሂደታቸው ከስር ከስር እየተሰበሰበላቸው ይገኛል። ይህን ተግባር ውጤታማ ለማድረግም የተቀናጀ ስራ እንዲሰራ የራሱ ማስፈጸሚያ እቅድ ተዘጋጅቶለት ጭምር በኮሚቴ የማስተባበር ስራውን እየሰራን እያከናወንን ነው የምንገኘው። በቀጣይም የአቅመ ደካማ ሴቶችን፣ አረጋውያን፣ እነዚህ የተለያዩ የዚህ ሰብሉን በወቅቱ የመሰብሰብ አቅም ችግር ያለባቸውን እንደዚሁ በተለመደው አግባብ የመንግስት ሰራተኞችንና የጸጥታ መዋቅሩን አርሶ አደሮችን በማስተባበር በተሻለ መጠን የሰብል አሰባሰብ ሂደቱን የምናጠናክርበት ሁኔታ ነው የሚኖረው።